የአይጦችና የእንቁራሪቶች ወዳጅነት። በአንድ ወቅት እንቁራሪቶችና አይጦች ተሰባስበው ስለ ወዳጅነታቸው ከተወያዩ በኋላ ከወር አንድ ጊዜ ድግስ በመደገስ መገናኘት ይችሉ ዘንድ የመጀመሪያውን ደጋሽ ለመለየት ዕጣ ተጣጣሉ። አይጦቹም ዕጣ ወጣላቸው። ለድግሱም መዘጋጀት ጀመሩ። ድግሱም በጥሩ ሁኔታ ተከናወነ። የሚቀጥለው ተራ የእንቁራሪቶች ነበርና በእጃቸው ላይ ምንም ነገር ስላልነበራቸው በመጨነቅ ምን ማድረግ እንዳለባቸው መወያየት ጀመሩ። አንደኛውም እንቁራሪት ምንም የሚያስጨንቅ ነገር የለም፣ እንደውም እኛ ለየት ያልንና በውሃ ውስጥም ሆነ በምድር ላይ መኖር የምንችል ስለሆነ ለድግሱ ምንም ባይኖረንም አይጦቹን ከውሃ ውስጥ ወዳለው ድግስ ልንጠራቸው እንችላለን አለ። በዚህም አይነት አይጦቹ ወደ ድግሱ ሲመጡ እንቁራሪቶቹ ኑ ግቡ፣ ኑ ግቡ እያሉ ጮሁ። ከአይጦቹም አንዱ ውሃ ውስጥ እንዴት ልንገባ እንችላለን? ውሃ ውስጥ ከገባን እንሞታለን አለ። ከእንቁራሪቶቹም አንዱ ውሃ ውስጥ እንዴት እንደሚዋኝ ባሳያቸው ጊዜ አንደኛው አይጥ ምንም አዲስ ነገር የለውም፣ እንቁራሪቶች ይዋኙ የለ እንዴ ብሎ ውሃ ውስጥ ገባ። ሌሎቹም እንጩቅ እንጩቅ ጡብ ጡብ እያሉ በገቡ ጊዜ እንቁራሪቶች ጠጡ እንጂ ጠጡ እያሉ ይጠብቋቸው ነበር። በዚያም አይነት አይጦቹ ሁሉ ውሃ ውስጥ ገብተው ሞቱ።